ለዚህ ነው የማይሆኑ፣ ለዚህ ነው የማይፈጸመው። Exactly ጌታ ያለውን ስለማንል ነው የማይሆነው። ጴጥሮስ የተገለጠለት መገለጥ exactly ኢየሱስ ውስጥ ያለው መገለጥ ነው። ምንድን ነው ያለው? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ስለዚህ ይሄንን ስጋና ደም አልገለጠልህ። ማን ያለው? ኢየሱስ። ኤፌሶን 3:9-11 ላንብብላችሁ። የሚገርም ነገር ላንብብላችሁ። ስሙ። ብዙዎቻችሁ ታውቁታላችሁ የክፍል I think። ኤፌሶን 3 ከ9 እስከ 11 እንዲህ ይላል። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉን በፈጠረው በእግዚአብሔር ከዘላለም የተሰወረውን የሚስጥር ሥርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተገለጠ። ሁለት ነገር ነው የሚናገረው ጳውሎስ እዚህ ጋር። አንደኛ ሳነብ ከሰማችሁ ምን አልኩኝ? ፍለጋ የሌለበት የክርስቶስን ባለጠግነት ለማን ልገልጥ? ለአሕዛብ ልገልጥ። ሁለተኛ ደግሞ ለሁሉም ማለት ለሁሉም ለክርስቲያኖችም ማለቱ ነው። በእግዚአብሔር ዘንድ የተሰወረውን ምስጢር ስርዓቱን አስታውቅ ዘንድ እግዚአብሔር መጀመሪያ ለእኔ ገለጠዋል። ሁለት መገለጥ መጥቶልኛል አለ። አንደኛው መገለጥ ለአሕዛብ የሆነ መገለጥ፣ ሁለተኛ ደግሞ ለክርስቲያኖች የሆነ መገለጥ መጥቶልኛል። ለአሕዛብ የሆነ መገለጥ ምንድን ነው? ፍለጋ የሌለበት የክርስቶስ ባለጠግነት። Oh my God! ብዙ ባለጠግነት ለፍተን ደክመን ነው የምናገኘው አይደል? ሰርተን ነው አይደል የምናገኘው? ዋጋ ከፍለን አይደል ባለጠጋ የምንሆነው? ሶስት ስራ አራት ስራ ሰርተን አይደል ብዙ ነገር የሚሆነው? እዚህ ጋር የሚለው ግን ፍለጋ የሌለበት፣ እናንተ የማትደክሙበት፣ እናንተ የማትለፉበት፣ እናንተ ወዲና ወዲያ የማትሉበት እሱን ህይወት ልገልጥ እግዚአብሔር ይህን ምስጢር ገልጦልኛል። ኢየሱስ ያለው ባለጠጋ፣ አሜን ነው። ኢየሱስ ያለው ባለጠጋ ነው። አሁን እኮ ይሄ ባለጠግነት እኛ ስለተገለጠልን፣ እኛ ስላወቅነው ቀላል የሆነብን ስላወቅነው ነው። ለሌሎች ግን ይሄ ብልጥግና ኢየሱስ የሚባለው ነገር ተሰውሮባቸዋል። ስለዚህ ይሄ ኢየሱስ ክርስቶስ ለሌሎች እንዲገለጥ እኛ ውስጥ የመገለጥ መንፈስ መምጣት አለበት። እግዚአብሔር ካልገለጠልን ለእነሱ መግለጥ አንችልም። አንዳንዴ ጸልዩ፣ እንዴት ልግለጥለት፣ እንዴት ላስረዳው፣ እንዴት ልንገረው ብላችሁ ጸልዩ። እንደውም አንዳንድ ጊዜ ነግረነው እናበሳጨዋለን፣ እናናድደዋለን። የምስራችነት ቀርቶ የሐዘን ወንጌል ይሆናል። ይሄ ወንጌል ግን የባለጠግነት ወንጌል፣ የፈውስ ወንጌል፣ የመዳን ወንጌል፣ ነፃ የመውጣት ወንጌል። እስኪ በደንብ አሜን በሉ። ሃሌሉያ። ይሄ ወንጌል የኃይል ወንጌል፣ ይሄ ወንጌል የብልጥግና ወንጌል፣ ይሄ ወንጌል ሰዎችን ከእስራት የሚፈታ ወንጌል። ኧረ አሜን በሉ። ይሄ ወንጌል ያለው ሀብታም፣ ይሄ ወንጌል ያለው ነፃ ይወጣል። ሰላም አለው፣ እረፍት አለው፣ መረጋጋት አለው። ከሰላም በላይ ምን ሀብት አለ አንተ? ከነፃነት በላይ ምን ሀብት አለ? ቀና ብሎ ከመሄድ በላይ ምን ሀብት አለ? ሚሊዮነር መሆን ነው ሀብታምነት? No way። እኔ ሰላም አለኝ። ዛሬ በ millions ዶላር ብዙ ብር ቆልለው ደስታ የላቸው። አንተ ግን ደስታ አለ። ደስታ ያለ ኢየሱስ ውስጥ ስላለ ነው። ለምን አሜን አትሉም? ኢየሱስ ውስጥ አለ። አዳኙ ኢየሱስ፣ ጌታ ኢየሱስ፣ የዘላለም ሕይወት የሚሰጥ ኢየሱስ እኔ ውስጥ ያለ። ኪሴ ውስጥ ገንዘብ ባይኖር ቀና ብዬ እሄዳለሁ። ኢየሱስ አለኝ። አሜን በሉ እባካችሁ። ኮራ ብለን የምንሄድበት ኢየሱስ አለን። ደቀ መዛሙርት ደስ ብሏቸው ይሄዱ ነበር። ሲገርፏቸው ደስ ይላቸው ነበር። ለምን? ሀብታም ያደረጋቸው ኢየሱስ ውስጣቸው ስላለ። ባለጠግነት፣ ክብር፣ ኃይል፣ ዳቦ የለኝም፣ እንጀራ የለኝም፣ ስራ የለኝም ብላችሁ አትቆዝሙ። ኢየሱስ አላችሁ። ኢየሱስ አለኝ። እናንተ ኢየሱስ አለኝ፣ እኔ አለኝ፣ አለኝ። ሀብታም ያደረገኝ ኢየሱስ አለኝ። ለዚህ ነው ደቀ መዛሙርት ወደ ሽባ ሄዱና እንዲህ አላቸው። እሱ የለመደው ገንዘብ ነው። እጁን ዘረጋ ለገንዘብ።
አይደለም። ገንዘብ ሁሉ እያመጡ በደቀ መዛሙርቱ እግር ስር ይጥሉ ነበር ይላል። ታውቃለህ፣ ያለህ ነገር ተራ የሚሆንብህ ኢየሱስ ስታገኘው ነው። ኢየሱስ ከሌለህ ያለህ ቅራቅንቦ ትልቅ ይመስላል። ኢየሱስ ግን ሲገባህ ያለህ ቅራቅንቦ እንደ ተራ ይሆንብሃል። ኧረ ተራ ያርግብን። አሜን በሉ እባካችሁ። ክርስቶስ የማያሸንፈው ነገር የለም። የኔ ሀብት፣ የኔ ቅራቅንቦ፣ የኔ ቤት፣ የኔ መኪና it's nothing, nothing። የሚበልጠው ካልመጣ አንተ ጋር የሚበልጠው ሁሌ የሚበልጠው ነው ይኖራል። ኢየሱስ ሲመጣ ብቻ ነው ከፍ አለ የምትለው ትልቅ የምትለው ተራ የሚያደርገው። የተሻለው ሲመጣ ነው የተሻለ የተባለው የሚዋረደው። አሜን በሏ። ኧረ ኢየሱስ ያድናል። የተሻለው ገብቶብኝ ነው። ዓለምን የናቅኩት የተሻለው ገብቶብኝ ነው። ሙሴ ውስጥ የተሻለው ክርስቶስ ስለገባበት ነው የግብፅን ሽንኩርትና ብልጥግና ወይም የልጅ ልጅ መባል የናቀው። ዛሬ በውስጣችን የተሻለው ካልገባ የተሻለ ያላችሁትን አጥሉትም፣ አጥሉትም፣ አጥሉትም። ትዝ ይላችኋል ጳውሎስ አንድ ንጉሥ ስሙ ጠፍቶኛል፣ ስለ ኢየሱስ ሲነግረው ሀ ብሎ ይሰማል። ንጉሥ እኮ ነው። ጳውሎስ ተራ ቃል አይናገርም። ሶስተኛ ሰማይ ሄዶ ተገልጦለታል። ኧረ እግዚአብሔር ይውሰዳችሁ እዛ ሶስተኛ ስራ ሳይሆን ሶስተኛ ሰማይ ይውሰዳችሁ። ኢየሱስ ለዘላለም ያድናል። ስለዚህ ሶስተኛ ሰማይ ገብቷልና ተገልጦለታል። ልክ ለዛ ለንጉሱ ሲነግረው ፈዘዘ። ከዛ በኋላ እንደ መባነን አለና አንተ ክርስቲያን ልታደርገኝ ነው እንዲህ አለው፣ ከእስራቴ በስተቀር እዚህ አሁን በካቴና ከታሰርኩበት እስራት በስተቀር እኔ ያገኘሁት ሁሉ እንዲያገኝ ጸሎቴ ነው። እኛ ያገኘነው እኮ ትልቅ wish ነው፣ ትልቅ ምኞት ነው። ሰዎች ሁሉ ቢያገኙ ሰላም የሚያገኙበት ነው። በቅርቡ ማነው ሲናገር የሰማሁት? ዘውዴ አይደለች እዚህ ትመሰክር እሑድ ዕለት ደስ ነው ያለኝ። እናቷ ሁል ጊዜ ስትመጣ ስታሳድዳ ስታሳድዳ፣ አንድ ቀን ግን ከቤተ ክርስቲያን መጥታ ሄዳ አምልካ፣ ያልሰማችሁ ካላችሁ እንድሰሙ። ልክ ከሩቅ እናቴ ስታይ church ሄደሽ ነበር አይደል አለችኝ አለች። ለምን shine አድርጋለች? የተለየ ክብር እላይዋ ላይ መጥቶ ታውቃላችሁ። ኢየሱስ shine እንድናደርግ ያለ ችግር እያለ ደስታ፣ ሐዘን እያለ ደስታ። ለዚህ ነው ጳውሎስ እስር ቤት ሆኖ በጌታ ደስ ይበላችሁ፣ ደግሜ እላችኋለሁ ደስ ይበላችሁ። እስር ቤት እንዲደሰት ያደረገው ኢየሱስ ነው። ይግለጥልን። ይሄ እኮ ስብከት ማሞቀን ለምን እንደሆነ ታውቃላችሁ? ቆየን ከሰማ ይሄ ስብከት ነው ኡኡ የሚያስብል ነገራችሁ። እንደው ዝገን ካልሆነ የሚያጯጩኸን ይሄ ስብከት ነው። ኡኡ የሚያሰኘን ይሄ ስብከት ነው። ከዘላለም ሞት ወደ ዘላለም ሕይወት የመጣንበት እውነት፣ ቀንበር የተሰበረበት እውነት፣ ከጨለማው ስልጣን ያመለጥንበት እውነት። አንድ ሰው ለምን አሜን አይልም? ኢየሱስ ያድናል። ውስጣችሁ እስኪገባ እናገረዋለሁ። ውስጣችሁ ክርስቶስ እስኪገባ፣ ውስጣችሁ ክርስቶስ እስኪዘል እናገረዋለሁ። ወንድም የጨረስና ወደ ትንቢቱ ግባ አለችው አንዷ። ዝም ብሎ ኢየሱስ ያድናል ያድናል ምናምን ብሎ ስብከት ትንቢቱን አምጣው አለችው። ትውልዱ ስለ ክርስቶስ ከመስማት ትንቢት መስማት ይፈልጋል። የመገለጥ ሁሉ ጥግ ኢየሱስ ነው። የትንቢቶች ሁሉ ጥግ ኢየሱስ ነው። ኢየሱስ ሲሰበክ ዝለል። ኢየሱስ የተሰበከበት ጉባኤ አትጥፋ። ይሄ ቅራቅንቦ ሰማይ ሊቀር ይችላል። ማረጋገጫ አይደለም። ሰማይ የማውጣትን መረጋገጫ ኢየሱስ እንጂ ያንተ ቅራቅንቦ አይደለም። ነቢያት እዛ ራሱ አላውቃችሁም ይባላሉ። ክርስቶስን ያወቀ አላውቅም አይባልም፣ አይባልም። አሜን ነው አይባልም። ሰማይ ወጥተህ ትንቢት ተናግራለሁ ብትል አላውቅም ልትባል ትችላለህ። ኢየሱስን ግን አውቄያለሁ ተብለህ አላውቅም አትባልም። ክርስቶስን የያዘ ሰማይ ይገባል። ቪዛው ኢየሱስ ነው። አሜን በሉ። ትንቢት አይደለም፣ መገለጥ አይደለም፣ አገልጋይ አይደለም። የእንትና አገልጋይ ነበር፣ ትንቢት ሲናገር እውር ሲያበራ ነበር፣ የእሱ ፓስተር የሱ ነበር ብትይ አትገቢም። የምትገቢው የናዝሬቱ ኢየሱስን የያዝሽ እንደሆነ ብቻ ነው። ነቢያት የኔ ማረጋገጫ ከተብሉ ጋር ነበርኩ ብትል መንግሥተ ሰማያት አትገባም። መንግሥተ ሰማያት የምትገባው ኢየሱስን የያዘ ብቻ ነው።
የባለጠግነት ሁሉ ምስጢር ኢየሱስ ብቻ። ኢየሱስ። እስቲ ኢየሱስ በሉ። ይህ ስም አይደስ አይልም እንዴ እናንተ? ኧረ ኢየሱስ በሉ። ኧረ ድገሙት፣ ኢየሱስ በሉ። እስቲ ሰይጣን ይስማ፣ ኢየሱስ በሉ። ጠላት የማይወደው ስም ኢየሱስ በሉ። አሜን በሉ። የነቢይ ስም ስትጠራ አይደነግጥም። ኢየሱስ ስትል ጠላት ይደነግጣል። ኢየሱስ ያድናል። የተክሉን ስም ሰይጣን አያስደነግጠውም። የሐዋርያ ስም፣ የፓስተር ስም ኢየሱስን አያስደነግጠውም። ኢየሱስ sorry፣ ጠላትን አያስደነግጠውም። ኢየሱስን ስትጠራ ጠላት ይደነግጣል። ችግር ይደነግጣል። መከራ ይደነግጣል። ኧረ ኢየሱስ ይሁንላችሁ። ወሬያችሁ ኢየሱስ፣ ንግግራችሁ ኢየሱስ፣ ስትወጡ ኢየሱስ፣ ስትገቡ ኢየሱስ። ኧረ ኢየሱስ፣ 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 ኢየሱስ ያድናል። ሐዋርያት እኮ ከተማውን anoint ያደረጉት ኢየሱስ እያሉ ነው። Anoint አደረጉ። ከዛ በኋላ ሲሰለቻቸው ነው ኢየሱስ አትበሉ ነው ያሏቸው። እውር አታብሩ አላላቸው። አንካሳ ዘሎ አይ ይሄን ስም አትጥሩብን። የሰይጣን ችግሩ ዕውር መብራት አይደለም እሱ የሚያበራው፣ ዲዳ ማናገር አይደለም ያናግራል። ትልልቅ talent show ዎች ይሁ በ magic ኃይል የሚሰሩት የቤት ቁጥር ይነግሯቸዋል። ጉግል የማታዩ ሰው ጉግል አድርጋችሁ አሉ እንዲህ የሚያደርጉ ምትሃተኞች፣ ድግምተኞች፣ አስማተኞች። እናንተ ትንቢት ይዛችሁ እንዳትጠፉ እነግራችኋለሁ። ኢየሱስን ይዞ የጠፋ የለም። ስለዚህ ኢየሱስ አርማችሁን፣ ኢየሱስ መመሪያችሁን፣ ኢየሱስ ስሙ፣ ኢየሱስ፣ ኢየሱስ፣ አሜን። ኢየሱስ ያድናል። ይሄ ትውልድ መጥራት አለ፣ መጥራት አለ። እመኑኝም አትመኑኝም፣ ተቀበሉኝም አትቀበሉኝም አትቀበሉኝም፣ ይሄ ህዝብ መጥራት አለበት። ኢየሱስ ከሁሉ ይበልጣል። አሜን። ኢየሱስ ከሁሉ ይበልጣል። እስቲ በደንብ አሜን በሉ። ኢየሱስ ከሁሉ፣ እስቲ በሉ ኢየሱስ ከሁሉ፣ ጮክ በሉ። ኢየሱስ ከሁሉ፣ ኢየሱስ ከሁሉ፣ ኢየሱስ ከሁሉ ይበልጣል። ዛሬ በቃ በችግራችሁ ላይ ኢየሱስ እንድትሉ፣ በመውጣት መግባታችሁ ላይ ኢየሱስ፣ በልጆቻችሁ ላይ ኢየሱስ ጥሩባችሁ። ይሄ ስም ኃይል አለው። ይሄ ስም ቀንበር ይሰብራል። ይሄ ስም ዕውር ያበራል። ይሄ ስም አንካሳ ያዘልላል። ኢየሱስ፣ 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 ኢየሱስ ያድናል። ይሄ ስም አላረጀም፣ expired አያደርግም። አሁንም እንጠራዋለን፣ ያድናል። ይሄ ስም አሁንም እንጠራዋለን፣ ከተማ ያናውጣል፣ አጋንንቶችን ምሽጋቸውን ያፈርሳል። ኢየሱስ ያድናል። ውስጤ እንዴት እንደሚጮህ እየሰሙ ነው አየሩ ላይ ያሉ አለቆች፣ ድግምተኞች፣ አስማተኞች፣ የካልጋሪን አየር የያዙ የእናንተን ድምፅ እየሰሙ ነው። ኢየሱስ በሉ፣ ኢየሱስ ጮክ በሉ፣ ኢየሱስ በሉ፣ ኢየሱስ። ኮረብታው እየሰማ ነው። ኢየሱስ በሉ፣ ኢየሱስ ያድናል። ይሄ ተራ ስም የኮሎኔል ስም አይደለም። የኢየሱስ ስም አዳኝ ስም ነው። ገናና ስም ነው። አዶናይ ስም ነው። ኤልሻዳይ ስም ነው። አሜን ባትል የራሱ ጉዳይ። ኢየሱስ ያድናል። ለራስህ ስትል አሜን። የሆነ ነገር ይሆን። እህቴ ችግርሽን አታዩ። ለምን? ኢየሱስ ብለሻል። ምንም ስላለ ኢየሱስ ስላልሽ፣ ይሄን ስም መቋቋም የሚችል ችግር ስለሌለ ተራራው ይናዳል፣ ጨለማው ይበራል፣ ችግር ወይ ይርቃል። ኢየሱስ ለዘላለም ጌታ ነው። ኢየሱስ። Wow! ሁለት ነገር ነግራችሁ ልጨርስ። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለ የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ በወደደ ጊዜ ምስጢሩን የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መኖሩ ነው። እሺ፣ አጭር ነገር ነግራችሁ ልጨርስ። ሉቃስ 1፣ እናንተ ቤታችሁ ሄዳችሁ አንብቡት። አንድ የትንቢት ቃል ላያችሁ ላይ ተናግሮ ይወጣል። ኢየሱስ ለዘላለም ጌታ። ሉቃስ 1 ከ31 እስከ 35 እናንተ አንብቡት። አንድ እውነት ግን ተናግሮ ይወጣል። Wow! የእግዚአብሔር መልአክ ወደ ቅድስት ድንግል ማርያም መጥቶ የነገራት ቃል ነው። ቅድም ተናግሬያለሁ። እንዲህ አላት፣ እርሱ የምትወልጂው ልጅ ማለት ነው። ወንድ ልጅ ትወልጃለሽ አላት። እርሱ ምን ይሆናል አላት? ታላቅ ይሆናል። አንድ የምትወልጂው ልጅ ታላቅ ነው። እናንተ ውስጥ ያለው ኢየሱስ ታላቅ ነው። እስቲ አጠገባችሁ ያለው ኢየሱስ ታላቅ ነው በሉት። ኢየሱስ ጌታ። እኔ አይደለሁም፣ ይኸው ትንቢቱ ላይ ያለው ነው የነገርኩህ። የምትወልጂው ልጅ ምንድን ነው? ታላቅ ነው። ኢየሱስ ምንድን ነው? ታላቅ ነው። የልዑል ልጅ ይባላል። የምትወልጂው ልጅ የልዑል ልጅ ይባላል። አንቺ ውስጥ ያለው ክርስቶስ የልዑል ልጅ። ስለዚህ ይሄ እንደገና የአባቱ የዳዊትን ዙፋን ይወስዳል። በያዕቆብ ቤት ለዘላለም ይነግሣል፣ ለመንግስቱ ፍጻሜ የለውም። ይሄ ልጅ ነው ውስጥሽ ያለው፣ አንቺ ውስጥ ያለው ይሄ ኢየሱስ። ይሄ ተራ የሚሞት የሚጠፋ የሆነ ነቢይ አይደለም። ኤልያስ አይደለም፣ ኤርሚያስ አይደለም፣ ከነቢያት አንዱም አይደለም። አሁን የጠቀስኩላችሁ መንግስቱ ለዘላለም ፍጻሜ የሌለው ኢየሱስ እናንተ ውስጥ አለ። ኧረ በደንብ አሜን በሉ። ኢየሱስ አለ። ይሄ ነገር ውስጣችሁ እንዲገባ እፈልጋለሁ። ይሄ ኢየሱስ እናንተ ውስጥ አለ። ለዘላለም የሚገዛ ኢየሱስ እናንተ ውስጥ አለ። ክርስቶስን ከሙታን ያስነሳው መንፈስ ለሞተው አካላችሁ ሕይወትን ይሰጣል ተብሎ ተጽፏል። ኢየሱስም መንፈሱም እናንተ ውስጥ አለ። እንዴ ሰው የሆነ ሚሊዮን ብር አለኝ ብሎ ኮራ ብሎ የሌለ የሆነ ነገር አለኝ ብሎ ይዝናና የለን። እኛ እኮ ውስጣችን የገባው አሁን የጠቀስኩላችሁ ጌታ፣ የጌቶች ጌታ፣ የነገስታት ንጉሥ፣ አልፋና ኦሜጋ ኢየሱስ ለዘላለም ጌታ ነው። ተመልሶ የሚመጣ፣ እወስዳችኋለሁ ያለ፣ አልተዋችሁም፣ ልጅ ወላጅ እንደሌለው ልጆች አልተዋችሁም ያለን promise የገባልን ይዞን የሚሄድ ጌታ አለን። ዋስትና የሰጠን፣ አትዘኑ ያለን፣ አትቆዝሙ፣ የተሻለ ቤት መኖሪያ አዘጋጅላቸው ያለ፣ ወደዛ ወስዳችኋለሁ ያለ ይወስደኛል። እኔ ዛሬ ሊወስደኝ ይችላል፣ ነገ ሊወስደኝ ይችላል። ኢየሱስ ጌታ ነው። እሄዳለሁ። ምን ሊቀርብኝ? ምናልባት የምወዳትን ባለቤቴን ትቼ ነው፣ ልጆቼን ትቼ ነው አይደል የምሄደው? ኢየሱስ ጌታ ነው። እዛ ይሻላል። እኔ ሁሌ የምለው ምን መሰላችሁ? አንድ ቀን ክብርህን አሳየኝና ግለጥልኝና አሰናብተኝ። ልጆቼ መኖር ይችላል፣ ባለቤቴ መኖር ትችላለች። የእግዚአብሔር ግን ክብር ሲገለጥ ብዙዎች ከጨለማ ወደ እግዚአብሔር መንግስት ይመጣል። በቃ ኮተታችን ይጣልልንና ለመንግስቱ ያኑረን፣ ለክብሩ ያኑረን። እስቲ አንድ ሰው አሜን ይበለኝ። ኢየሱስ ያድናል። ለክብሩ ያኑረን፣ ለ presence ኡ ያኑረን፣ ለማዳኑ ያኑረን፣ ለለውጥ ያኑረን። ከተራ ህይወት ያውጣን፣ ከመቆሳሰል፣ ከመገፋፋት፣ ከጥላቻ ያውጣን። ኧረ ኢየሱስ ባለበት ጥላቻ የለም እናንተ። የሚሰሩትን አያውቁምና ይቅር በላቸው ያለ እሱ ጌታ ውስጤ እያለ ማንንም ልጠላ አልችልም። ይቅር ይበለኝ፣ ይቅር ይበለኝ። ይሄ አሁን የጠቀስኩላችሁ ጌታ ይዛችሁ በሰው ላይ ጥላቻ ላላችሁ ይቅር ይበላችሁ፣ ምሕረቱን ያብዛላችሁ። በእውነት እግዚአብሔር ይፈውሳችሁ። ካላችሁ፣ አላችሁ አላልኩም፣ ካላችሁ አላችሁ አልወጣኝም፣ ካላችሁ ነው። ነጭ ልብስ ለብሳችሁ kitchen አትገቡ ነው። ምን እላችሁ ግዴላችሁ አብረን እየሰበክን ኢየሱስ ያድናል። ኢየሱስ ያድናል። Point ላስቀምጥላችሁ። ኢየሱስ ያድናል። በጣም አጭር point ላስቀምጥላችሁ። ኢየሱስ ያድናል። እንግዲህ ማርያም ይሄን ሁሉ dynamic ልጅ ይዛ ቤት መቀመጥ ነውር ነውር። ይሄን የሚያክል dynamic ልጅ ይዛ መቀመጥ ነውር። ስለዚህ ተነስታ ወደ ተራራማው ሀገር ወደ ዘመዷ ኤልሳቤጥ ሄደች ይላል። ለምን? ቁጭ እንዳትይ ተብላለችና ሂጂ ተብላለች። የያዝሽው ጌታ ይጠቅማል፣ ለሌላ ሰው መዳን ይሆናል ተብላለች እና ጥላ ወደ ተራራማው ሀገር ወደ ምንድን ነው ወደ ዘመዷ ኤልሳቤጥ ሄደች። ከዚህ በፊት ሄዳለች እዛ ቤት። መሄዷን የምታውቁት ማንም ይዟት አይደለም የሄደችው፣ ራሷ ነው የሄደችው። ታውቀዋለች ቤቱ። ከዚህ በፊት ግን የሄደችው ኢየሱስን ይዛ አይደለም። ልዩነቱ ያ ነው። የሰፈር ወሬ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። Sorry፣ ማርያም ወሬ እንደማታወራ አውቃለሁ። ምክንያቱም ጸጋን የሞላብሽ ሆይ ተብላለች። ተራ ወሬ እንደማታወራ አውቃለሁ። ግን ኢየሱስን ይዛ አይደለም የሄደችው። የፈለከው ቅዱስ ወሬ አውራ፣ ኢየሱስ ከሌለ ዋጋ የለም። ቁም ነገሩ ጨዋ መሆን አይደለም፣ ደግ መሆን አይደለም፣ ሰው መርዳት አይደለም። ኢየሱስ የሌለበት መርዳት፣ ኢየሱስ የሌለበት ጨዋነት ከአፈር ህይወት አይለይም። ሰው ከአፈር የሚወጣው ኢየሱስ ሲያገኝ ብቻ። ዳን ዳን ዳን። ኢየሱስን ይዛ፣ oh my God፣ ልክ ኤልሳቤጥ ስትገባ ቤቱ ተለወጠ። ያ ቤት ተለወጠ። ምንም እንኳ አልተሰራም፣ አልተጸለየም፣ አልተመለከም። እንደኛ ልቀቀው ያዘው አልተባለም። ነቢይ እንትናም አልተጠራም፣ ሐዋርያ እንትናም አልተጠራም። አንድ ነገር ነው የተደረገው። ማርያም ልክ ሰላም ስትላት ኤልሳቤጥ ነውጥ ሆነ። ኢየሱስ ካለ በሰላምታ ነውጥ ይሆናል። አሜን በሉ። መጮህ አያስፈልገውም፣ መንከባለል አያስፈልገውም። ኢየሱስ ሲመጣ ፈውስ ይሆናል። ኧረ የጌታ ይምጣልን። አሜን። ሁሉን የሚነካካ ጌታ ይምጣልን። ትልቅ ሰው እኮ አይደለም የተነካው፣ ማህፀን ውስጥ ያለ ህፃን፣ የ6 ወር ህፃን ይዘላል እንዴ? ኢየሱስ ሲመጣ የ6 ወር አይደለም የ1 ወር ህፃን ይዘላል። ኢየሱስ ያድናል። ችግሩ እኛ ሰዎችን እየነቀነቅን ነው የምናነቃንቃቸው። ኢየሱስ ሲያነቃንቅ ለውጣል። የሆነ ነገር ይሆናል። የሆነ ነገር ይሆናል። ኢየሱስ ያድናል። ደስ ያለኝ ቃል ልንገራችሁ። ልክ የሰላምታሽን ድምፅ ስሰማ ያለቻትን ስሙ፣ ስሰማ በውስጥ ያለው ጽንስ ዘለላ አይደለም የሚለው፣ ከፊት አንድ ነገር አለ። በደስታ ተባረኪ። በደስታ ምን አደረገ? የታየችው ሲደሰት እዛ ውስጥ እንዴት አየችው? አሁን ስታኮርፉም ስትስቁ ስለማያችሁ ነው ማለት አይደል? ስላየኋችሁ ነው። ተደብቃችሁ ብትስቁ ብታኮርፉ አውቃለሁ። ትዕግስትዬ አሁን እዚህ ጋር አሁን ፈገግ ብላለች። እዛ ጋር ተደብቃ ብትስቅ ብታለቅስ አውቃለሁ። እቺ ሴት የምትለው ማህፀን ውስጥ ያለው ልጅ በደስታ ዘለለ ትላለች። እንግዲህ እያዘኑ መዝለል አለ ማለት ነው። ሕፃን ልጅ መዝለል አዲስ ነገር ነው። እርጉዞች ወይም የምታረግዙ ያረገዛችሁ ውስጣችሁ ልጅ አይዘልም አይዘልም? የሆነ ዘለለ ትሉ የለም። ይሄኛው የሚለየው በደስታ ነው የዘለለው። እኛ ዝም ብለን አፈር እንትኑ ነው ምን አጭሶ አዋራውን አይደለም የምንዘለው። እኛ ኢየሱስን ይዘን ነው የምንዘለው። የእኛ ውስጥ ደስታ አለ፣ ሰላም አለ፣ እረፍት አለ። ኧረ ኢየሱስ ያድናል። ይጨፍሩብናል ይላሉ። እኛ እየጨፈርን አይደለም፣ ኢየሱስ አለ እኛ ውስጥ። ከእነሱ የሚለየው የእኛ ኢየሱስ ስላለው ነው። ሰሙኛላችሁ። ኢየሱስ ይዘን ስንሄድ ለውጥ አለ። ሰፈሩ ይለወጣል፣ atmosphere ኡ ይለወጣል። በዚህ ቦታ ላይ ኢየሱስ ብቻ ይምጣል። ኢየሱስ ይምጣልን። ኢየሱስ ይምጣልን። ኢየሱስ የሚገርመው የጽንሱ መዝለል ብቻ ነው። ኤልሳቤጥ ምንድን ነው ያለችው? ወይ ጉድ! የጌታዬ እናት ወደ እኔ ልትመጣ እኔ ማን ነኝ? የጌታዬ ምን? Oh my God! እነዚህ አንዳንድ ሰዎች ኢየሱስ ጌታ ነው ተብሎ የተጻፈበት ቦታ አለ ወይ ይላል። ይኸው በትንቢት ቃል እቺ ሴት ምንድን ነው ያለችው? የጌታዬ እናት ወደ እኔ ልትመጣ እንዴት ይሆንልኛል? የመጣችው የጌታዬ እናት ናት። ኢየሱስ ጌታ ነው የምንለው ወደን አይደለም። በትንቢት ቃል ኤልሳቤጥ ምን ብላለች? የጌታዬ እናት ብላለች። ስለዚህ የእሷ ጌታ የእኛም ጌታ። እስኪ በደንብ አሜን በሉ። ኢየሱስ ያድናል። ኢየሱስ ጌታ ነው። ይሄ ነው ለእኛ የተገለጠ ምስጢር። ጌታ የሆነ፣ አዳኝ የሆነ፣ ቤዛ የሆነ ኢየሱስ ክርስቶስ ለእኛ ተገልጧል። ስለዚህ አጠገባችሁ ያለው ሰው ኢየሱስ ተገልጦልሃል ብላችሁ እንጸልያለን። ቆመን እንጸልያለን። በቃ ኢየሱስ ጌታ ነው።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው።